Miss መማር።
ሰላም ልጆች፣ እንዴት ናችሁ? ዛሬ በዚህ ቪዲዮ አንድ ቁጥር በሁለት ወይም በሶስት ወይም በስድስት ተካፋይ መሆንና አለመሆኑን እንዴት ማረጋገጥ እንደምንችል አብረን እንመለከታለን። በመጀመሪያ የምንመለከተው በሁለት ተካፋይነትን ነው። አንድ የተሰጠን ቁጥር በሁለት ተካፋይ ነው የምንለው የተሰጠን ቁጥር ተጋማሽ ቁጥር ከሆነ ነው። ተጋማሽ መሆኑን ለማረጋገጥ ደግሞ የአንድ ቤቱን ማየት ይጠበቅብናል። ከቁጥሩ በስተቀኝ ዳር ላይ ወይም ደግሞ በስተቀኝ የመጀመሪያው የአንድ ቤቱ 0፣ 2፣ 4፣ 6 ወይም 8 ከሆነ ያ ቁጥር ለሁለት ተካፋይ ነው ወይም ተጋማሽ ነው እንላለን። እሺ ልጆች፣ ይህንኑ ሀሳብ በምሳሌዎች እናረጋግጥ። እዚህ ሀ ለ ሐመሩ ሐ ላይ ሶስት የተለያዩ ቁጥሮች ተሰጥተውናል። እነዚህ ቁጥሮች 1000፣ ለ ላይ ደግሞ 156898፣ ሐመሩ ሐ ደግሞ 215 ተቀምጠውልናል። ቅድም ለማረጋገጥ መሄድ ያለብን በስተቀኝ በኩል የመጀመሪያው ቁጥር ወይም የአንድ ቤት የቁጥሩን የአንድ ቤት መመልከት ነው ብለናል። የ1000 0 ነው። የ156898 ደግሞ 8 ነው። የ215 ደግሞ 5 ነች። ስለዚህ የአንድ ቤቱ 0 ከሆነ ተካፋይ ነው በሁለት፣ 8ም ከሆነ ተካፋይ ነው። 5 ከሆነ ግን አይካፈልም። ምክንያቱም ይህንን ቁጥር ስንሰራ እኩል ለሁለት ተካፍሎ አንድ ቀሪ ይመጣብናል ማለት ነው። ስለዚህ 215 በሁለት ተካፋይ አይደለም። ሁለቱ የተሰጡን ቁጥሮች ግን በሁለት ተካፋይ ናቸው ብለን እናስቀምጣለን። በሶስት ተካፋይነት አንድ ቁጥር በሶስት ተካፋይ ነው የምንለው የቁጥሩ ሆሄዎች ወይም digit ብለን የምንቆጥራቸው ዘሮች አንድ ላይ ተደምረው የሚመጣልን ድምር ውጤት የሶስት ብዜት ወይም በሶስት ያለ ቀሪ መካፈል የሚችል ቁጥር ከሆነ የተሰጠን ቁጥር በሶስት ተካፋይ ነው እንላለን። የእነዚህን የሁለት ቁጥሮች ድምር እንመልከት። የመጀመሪያው ቁጥር 1253 ድምሩ 11 ይመጣል። 1 ሲደመር 2 ሲደመር 5 ሲደመር 3። ሁለተኛው ቁጥር ደግሞ 4563። የዚህ ደግሞ ድምሩ 18 ይመጣል። 4 ሲደመር 5 ሲደመር 6 ሲደመር 3። 11 የሶስት ብዜት ቁጥር አይደለም ወይም በሶስት ያለ ቀሪ መካፈል አይችልም። ስለዚህ 1253 በሶስት ተካፋይ አይደለም እንላለን። 18 ግን የሶስት ብዜት ውጤት ነው፣ ያለ ቀሪ መካፈል ይችላል። ስለዚህ 4563 በሶስት ተካፋይ ነው እንላለን ማለት ነው። ልጆች፣ ከዚህ ቪዲዮ አንዳች ቁም ነገር ካስታወሳችሁ like፣ share፣ subscribe ማድረጋችሁን አትርሱ። አንድ ቁጥር በስድስት ተካፋይ ነው የምንለው ተጋማሽ የሆነና በሶስትም መካፈል የሚችል ቁጥር መሆን አለበት። ቅድም እንደተነጋገርነው ተጋማሽ ቁጥር ከሆነ በሁለት ተካፋይ ነው። ስለዚህ በስድስት ተካፋይ የሆኑ ቁጥሮች በሁለትም በሶስትም ተካፋይ መሆን አለባቸው ማለት ነው። እሺ ልጆች፣ አሁን ደግሞ የተማርነውን እስኪ check በማድረግ እነዚህን ቁጥሮች እንግለጽ። በተሰጧችሁ ሰከንዶች እነዚህ ቁጥሮች በሁለት እና በሶስት ተካፋይ መሆናቸውን እና አለመሆናቸውን አረጋግጡ።
በጣም ጥሩ ልጆች፣ የተሰጣችሁ ሰከንዶች አልቀዋል። እርግጠኛ ነኝ ሁላችሁም አረጋግጣችኋል በሁለትና በሶስት የትኞቹ ቁጥር እንደሚካፈሉ። 3306 በሁለትም በሶስትም ተካፋይ ነው። 6435 ደግሞ በሶስት ይካፈላል፣ በሁለት አይካፈልም። ምክንያቱም የአንድ ቤቱ አምስት ስለሆነ በሁለት መካፈል አይችልም። 7604 ደግሞ የአንድ ቤቱ አራት ስለሆነ በሁለት መካፈል ይችላል። በሶስት ግን መካፈል አይችልም። ምክንያቱም የቁጥሩን ሆሄ ዘር ስትደምሩት 7 ሲደመር 6 ሲደመር 0 ሲደመር 4 ስታደርጉ 17 ይመጣል። 17 ደግሞ የሶስት ብዜት አይደለችም። ስለዚህ ይህ ቁጥር በሶስት አይካፈልም ማለት ነው። እነዚህን ሁለቱን ከሰራን በኋላ በስድስት መካፈልና አለመካፈሉን የሁለቱን ሰንጠረዥ በማየት ብቻ ማረጋገጥ እንችላለን። ስለዚህ እስኪ አብረን እናረጋግጥ። በዚህ ሰንጠረዥ እንደምንመለከተው ከ3306 በስተቀር ሁለቱ ቁጥሮች በስድስት ተካፋይ አይደሉም። ምክንያቱም 6435 በሶስት ተካፋይ ነው፣ ነገር ግን በሁለት ተካፋይ አይደለም። በስድስት ተካፋይ ለመሆን ደግሞ በሁለቱም ተካፋይ መሆን አለበት። ስለዚህ ይህ ቁጥር በስድስት ተካፋይ አይደለም እንላለን። ሶስተኛው ቁጥር 7604 በሁለት ተካፋይ ነው፣ በሶስት ግን ተካፋይ አይደለም። ስለዚህ አሁንም በሁለቱም መካፈል ስላለበት በስድስት ተካፋይ አይደለም ማለት ነው። ተማሪዎች፣ ለዛሬ የቀረን የሙከራ ጊዜ ነው። እነዚህን ሁለት የተሰጧችሁን ቁጥሮች 8005 እና 2430ን በሁለት፣ በሶስት እና በስድስት መካፈል መቻላቸውን አረጋግጡ። እናም በሶስቱም መካፈል የሚችል ቁጥር ካለ ከሁለቱ comment ላይ ጻፉልኝ። እንደተለመደው like፣ share፣ subscribe በማድረግ አበረታቱ። እናመሰግናለን።